لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። በርካታ መሰናክሎችን አልፎ እንግዲህ እነሆ ሰዓታችንን ባንጠብቅም ዝግጅታችን ተጀምሯል። መጀመሪያ ላይ ሰላምታ ያቀረብኩት ልንጀምር ነው የሚለውን ለማስታወስ ነበር። ከአሁን ሰዓት ጀምሮ ለስምንተኛ ዙር የአወሊያ ኮሌጅ የአረብኛ department ለ2 ዓመታት ሲያስተምራቸው የነበሩትን ተማሪዎችን፣ ሴት ተማሪዎችን በዛሬው ዕለት ያስመርቃል። ይህንን ዝግጅት ነው ወደ እናንተ የምናደርሰው። በቅደም ተከተል ዝግጅታችን ወደ እናንተ ይደርሳል። ፕሮግራማችንን የምንጀምረው በቁርአን ይሆናል። እዚሁ አወሊያ መድረሳ ከሚማሩ ተማሪዎች በተማሪ አስማ አብዱላሂ የመክፈቻ ቁርአን ይቀራልናል። ከዛም በማስከተል ወደ ሌሎች ፕሮግራሞች እንሄዳለን። በዝምታ ቁርአኑን እየተከታተልን አብራችሁ እንድትቆዩ እንጋብዛለን። መድረኩን ለአስማ ለቃለሁ።
أعوذ بالله من الشيطان الرجيم. أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه. قل هل يستوي الذين يعلمون والذين لا يعلمون. صدق الله العظيم.
እንግዲህ የአወሊያ ኮሌጅ በጣም ከባድ የሚባሉ ውጣ ውረዶችን አልፎ፣ በተለይ ሁላችንም እንደምናስታውሰው በ2003 አወሊያን ተረክቦት የነበረው የመጅሊስ አካል ከሌሎች የዲን አልኢስላም ጸር ከሆኑ አካላት ጋር በማበር በአወሊያ ውስጥ ሲሰጥ የነበረውን የዲን የአረብኛ እውቀት ወይም ትምህርትን ለማሰናከል በርካታ ጉዞዎች ተኪዷሉ። ሁላችሁም እንደምታስታውሱት በአሁን ሰዓት በሀገር አቀፍ ደረጃ ያለውንም ለውጥ ጨምሮ በርካታ ለውጦች እዚህ ሀገር ላይ ሲመጡ መነሻ የነበረው የአወሊያ ትምህርት ቤት ተቋም የመጀመሪያው ጥያቄ ተማሪዎች ሲጠይቁ የነበረው ወይም ሲወሰድ የነበረው እርምጃ እነዚህ ዛሬ ለፍሬ የበቁ ተማሪዎች እዚህ ደረጃ እንዳይደርሱ የነዚህን መምህራን፣ በተለይ የኮሌጁን ዲን፣ ምክትል ዲን፣ ከዛም አልፎ ከ50 በላይ በግቢ ውስጥ የሚገኙ የአረብኛና የዲን የቋንቋ መምህራንን በአንድ ዘርፉ ጋር ምንም ግንኙነት በሌለው አካል በተጻፈ ደብዳቤ፣ በአንድ ደብዳቤ ተባሮ ይህንን ዛሬ ለፍሬ የበቁ ተማሪዎችን፣ ከዚህም ቀደም ሲያስመርቃቸው የነበሩ ተማሪዎችን እንዳናይ ትልቅ ትግል ተደርጎ ነበር። በአላህ ፍቃድ ሳይሳካላቸው ቀርቶ እነሆ ዛሬ ለስምንተኛ ዙር ተማሪዎችን በማስመረቅ ላይ ይገኛል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አላሁ አክበር፣ አላሁ አክበር። ተማሪዎች፣ ያው ያለፋችሁት 2 ዓመት በጣም ስኬታማ የነበረ ዓመት እንደሆነ ተስፋ አረጋለሁ። የአወሊያ ኮሌጅ የሚያስመርቃቸው የአረብኛ department ተማሪዎች በተለይ ሴቶቹ ከተማችን ውስጥ በሚገኙ የአረብኛ ቋንቋን በሚያስተምሩ ትምህርት ቤቶች፣ በተለይ በአጸደ ሕፃናት፣ በአንደኛ ደረጃና መሰል ተቋሞች ላይ ከዚህ የወጡ የአወሊያ ፍሬዎችን ብትጠይቁ ብዙ ቦታ ላይ ታገኛላችሁ። ዛሬም ከዚህ የሚወጡት፣ ከዚህ በኋላም ከአወሊያ የሚወጡት በተለይ international ያለውን በርካታ ተጽዕኖችን ለመቋቋም ያስችል ዘንድ በብዙ ሚዲያዎች ላይ የምናያቸውን ሰዎች ጨምሮ በርካታ አረብኛ ቋንቋ የሚያስፈልጋቸው ቦታዎች ላይ የምናገኛቸውን ተማሪዎች ይህ ኮሌጅ ያወጣል ብለን ተስፋ እናደርጋለን። አላህ እንዲያግዛቸውም እንዲያግዘንም ጭምር ዱዓ እናደርጋለን። በማስከተል በቀጥታ የምናልፈው የእንኳን ደህና መጣችሁ መልእክት እንዲያስተላልፉልን በአወሊያ ኮሌጅ ዲን በኡስታዝ ረመዳን አሕመድ የእንኳን ደህና መጣችሁ መልእክት ይቀርባል። እሳቸውን በክብር ወደ መድረክ እጋብዛለሁ። በተክቢራ ተቀበሉልን።
የተከበሩ ሐጂ ሰዒድ አስማረ፣ የአወሊያ እርዳታ ልማት ድርጅት ዋና ስራ አስኪያጅ፣ የተከበሩ ሼክ ዑመር መሐመድ ወሌ፣ የአወሊያ መስጂድ ኢማም እና መምህር፣ እንዲሁም ጥሪ የተደረገላችሁ እንግዶችና የተማሪ ወላጆች፣ በተጨማሪም የአወሊያ ማህበረሰብ እና የሚዲያ ክፍል አባላት፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሁሉም አስቀድሜ በዛሬው ዕለት ለተመራቂ ተማሪዎች ደስታ ላይ ለመካፈል ለመጣችሁ በሙሉ በአወሊያ ኮሌጅ ስም ለማመስገን እወዳለሁ።
ከዚህ በመቀጠል ስለ አወሊያ ኮሌጅ ጅምር አመሰራረት፣ በዚህ 18 ዓመታት የትምህርት ጉዞ የተሰሩትን አንኳር ስራዎችንና ያጋጠሙትን ችግሮች በአጭሩ ሪፖርት ባቅረብ እጅግ የላቀ ደስታ ይሰማኛል። አወሊያ ኮሌጅ አመሰራረቱ ቅጽበታዊ ሳይሆን የብዙ ዓመታት የኢትዮጵያ ሙስሊም ምኞት፣ የከፍተኛ ትምህርት ጥያቄ ፍላጎት መሆኑም ከማንም የማይሰወር ሀቅ ነው። ለአወሊያ ኮሌጅ መመስረት እንደ ጥሩ አጋጣሚ ሆኖ እድሉን የፈጠረው የዓለም አቀፍ የሙስሊሞች ሊግ ራቢጣ ፕሬዝዳንት የነበሩት ዶክተር አብደላህ ኢብን አብዱልሙሕሲን አቱርኪ እንደ ኤሮፓ አቆጣጠር በ19ኞቹ በመጀመሪያ ጉዟቸውን ወደ ሀበሻ ምድር ባመሩበት ወቅት አወሊያ ትምህርት ቤት ሲጎበኙ በጊዜው ከነበረው የሀይአቱል ኢጋሳ ዳይሬክተር የነበሩት ሼክ አብዱራህማን ሙባረክ ጋር በመነጋገር በዚህ በአወሊያ አጥር ግቢ ውስጥ ኮሌጁ ውልደቱን አበሰረ። ኮሌጁ በሁለት department ማለትም የእስላማዊ ጥናትና የአረበኛ ቋንቋ ኮሌጅ እንዲጀምር ቢታቀድም የእስላማዊ ኮሌጅ በመንግስት ፍቃድ ስላላገኘ በሱ ምትክ በ TVET ኮሌጅ ማለትም በመስክ ትምህርት ኮሌጅ በአረበኛ ቋንቋ ትምህርትም እንደ አውሮፓ አቆጣጠር በ2004 በሁለቱም department ሙሉ እውቅና በማግኘት ኮሌጁ ስራውን እንዲጀምር ተደረገ። ከዚህ በመቀጠል ኮሌጁ ከተመሰረተበት ጊዜ ጀምሮ በሙያ ትምህርትና በአረበኛ ቋንቋ ትምህርት አሰልጣኞችን ያስመረቃቸው ተማሪዎች ዝርዝር፦ በ accounting እስከ 2005 157 የወንድና የሴት ተማሪዎች፣ በ information technology 123 ተማሪዎች፣ በአረበኛ ቋንቋ በመደበኛ ከተለያዩ ክልል ተመልምለው ይማሩ የነበሩ የወንድ ተማሪዎች 109 ተማሪዎች፣ የሴት ኢንስቲትዩት ክፍል ከዛሬ ተመራቂ 40 ተማሪዎች ጋር 1840 ተማሪዎች አስመርቋል። በቢያሳም ትምህርት ቤት ውስጥ በሚሰጠው የኮሌጁ የአጫጭር ኮርስ የአረበኛ ፕሮግራም ከ1000 በላይ የሙስሊምና ሙስሊም ያልሆኑትን ተማሪዎች በሰርቲፊኬት አስመርቀዋል። የአወሊያ ድርጅት ይመራ የነበረው የዓለም አቀፍ የሙስሊሞች እርዳታ ድርጅት ሀይአ እንደ አውሮፓ አቆጣጠር በ2011 አወሊያን ለቆ መጅሊሱ አወሊያ ሲረከብ በጊዜው የነበሩት አንዳንድ የመጅሊስ አመራሮች ታሪክ የማይረሳውን ስህተት በአወሊያ ኮሌጅ ላይ በደል ፈጽመዋል። አንድ፣ የኮሌጁን ዲን የነበሩት ዶክተር አብደላህ ከድር ምክትላቸውንም ኡስታዝ አብዱከሪም ከስራ አባረዋል። የኮሌጁን የ TVET accounting እና ተማሪዎችና የአረበኛ ቋንቋ የወንድ ተማሪዎችን dorm ለቀው እንዲበተኑ ተደርገዋል። በዚህ ብቻ አልተቀረም። በዚህ ብቻ አልተቀረም። የኮሌጁም የአረበኛ ቋንቋ መምህራንም ጭምር ከአወሊያ መምህራን ጋር እንዲባረሩ ተደርገዋል። የኮሌጁ የአረበኛ ቋንቋ መምህራን ጭምር እንደ አወሊያ ትምህርት ቤት መምህራን ከስራ ገበታቸው መልቀቃቸውን ጭምር ደብዳቤ ደርሷቸዋል። ነገር ግን በህዝበ ሙስሊሙ ግፊት መምህራኖቹ ወደ ስራቸው ተመልሰዋል። በዚህ አጋጣሚ ማለት የምፈልገው አንድ የትምህርት ተቋም በአካዳሚክ ትምህርት አሰጣጥ ከማንም ርዕዮተ ዓለም ወይንም ideology ነፃ ሆኖ መንቀሳቀስ እንዳለበት እየታወቀ የዚህ የትምህርት ተቋም የማፍረስ አስተሳሰብ ምን ያህል ድንበር ያለፈ ጥላቻና ያዘለ መሆኑን ማሰብ ያስፈልጋል። በዚህ ምክንያት ኮሌጁ ለአንድ ዓመት ሳይሰራ መቆየቱ ይታወሳል። በጊዜው የነበሩ የመጅሊሱ አመራሮች ከስልጣን ወርደው ሼክ ኪያር ሼክ መሐመድ አማን በፕሬዝዳንትነት ሆነው ሲመሩ ኮሌጁ በተለይ የአረበኛው ቋንቋ ኮሌጅ የሴቶች ክፍል እንዲቀጥል ተደርገዋል። የ TVET የሙያው ኮሌጅ ለማስጀመር ጥረቶች ቢደረጉም ነገር ግን የ TVET ኮሌጅ ፍቃድ ሰጪው አካል ሳታስፈቅዱ በራሳችሁ ዘግታችኋል፣ ተማሪዎቹም ስለተበተናችሁ ተብሎ የ TVET የሙያው መስክ ኮሌጅ ፍቃዱ እንዲሰረዝ ተደርገዋል። እንደ ኤሮፓ አቆጣጠር በ2018 የኮሌጁ management ባደረገው ውይይት ኮሌጁ በዲፕሎማ ደረጃ ብቻ ተወስኖ መቆየት እንደሌለበት በማመን ተደራሽነቱን ለማስፋት ሲባል ለዲግሪ መርሃ ግብር ጥያቄ curriculum በማዘጋጀት እንዲሁም ከ10 በላይ ሰነዶችን ለከፍተኛ ትምህርት በአግባብነት ኤጀንሲ በማስገባት በ2019 በዲግሪ መርሃ ግብር የአወሊያ ኮሌጅ የአረበኛ ቋንቋና የስነ ጽሁፍ ትምህርት ኮሌጅ ሆኖ ፍቃድ ሙሉ አግኝተዋል። በአላህ ፍቃድ ከሆነ በ2016 ከአንድ ዓመት በኋላ፣ ማለትም ከአንድ ዓመት በኋላ ለመጀመሪያ ጊዜ የመጀመሪያ batch 30 የወንድና የሴት ተማሪዎችን በዲግሪ ደረጃ እናስመርቃለን። አላሁ አክበር። አወሊያ ኮሌጅ በስምንት የአስተዳደር ሰራተኞችና በ10 የዲግሪና የዲፕሎማ መምህራኖች አሉት። በስሩ ያሉት ክፍሎች ዝርዝር፦ አንድ፣ የመደበኛ የዲግሪ ሁለተኛ እና ሶስተኛ ዓመት ተማሪዎች፣ ሁለት፣ በዲፕሎማ የሴቶች የመደበኛ ተማሪዎች በዛሬው ዕለት የተመረቁት ማለት ነው። ሶስት፣ የ weekend የዲፕሎማ የወንድና የሴት ተማሪዎች እንዲሁም በማታ መርሃ ግብር በፒያሳ የሚሰጠው የአረበኛ አጫጭር ኮርሶች ናቸው። አጠቃላይ የዲግሪና የዲፕሎማ ተማሪዎች ብዛት 108 የወንድና የሴት ተማሪዎች አሉን። አወሊያ ኮሌጅ ለየት የሚያደርገው በዲግሪ ሆነ በዲፕሎማ ደረጃ በሀገራችን በአረበኛ ቋንቋ ትምህርት ፍቃድ ያለው ብቸኛ የግል የከፍተኛ ትምህርት ኮሌጅ መሆኑን መዘንጋት የለብንም። እንደሚታወቀው መንግስት ለዚህ ቋንቋ ትኩረት በማድረግ በተለያዩ የመንግስት ዩኒቨርሲቲዎች ከአዲስ አበባ ዩኒቨርሲቲ በሌሎችም በ department ደረጃ መክፈቱ ይታወቃል። በዚህ ረገድ አወሊያ ኮሌጅ በዘርፉ የሰለጠኑ ዜጎችን በማፍራት አንበሳውን ድርሻ በመያዝ ከፍተኛ አስተዋጽኦ ለሀገራችን አበርክታለች። ኮሌጁ ካከናወናቸው አንኳር ተግባራት፣ አንድ፣ በሱዳን ካርቱም ከሚገኘው ከዓለም አቀፍ አፍሪካ ዩኒቨርሲቲ ጋር አብሮ ለመስራት memorandum of understanding የውል ስምምነት በዘንድሮ ዓመት በ March 7 2022 ላይ ተፈራርመዋል። ሁለት፣ ለአምስት ተማሪዎች ለሶስት ወንድና ለሁለት ሴት የ scholarship እድል በኦርዶን ወይም ጆርዳን ከሚገኘው ዩኒቨርሲቲ እንዲማሩ ሁኔታዎችን በማመቻቸት ላይ እንገኛለን። በተመሳሳይ ከዚህ ቀደም በታንዛኒያ በሚገኘው ዛንዚባር ዩኒቨርሲቲ እና በዓለም አቀፍ ዩኒቨርሲቲ በሱዳን በሚገኙ ተማሪዎች በመላክ እድሉን እንዲጠቀሙ አድርገዋል። ባለፈው August ወር 2022 ላይ ከአልመክቱም ፋውንዴሽን ኮሌጁ በባጀት እንዲደገፍ ለ5 ዓመታት የውል ስምምነትን ተፈራርመናል። በአላህ ፍቃድ ከሆነ ስምምነቱ ለማስፈጸም በሂደት ላይ እንገኛለን። አራት፣ ለመንግስት ዩኒቨርሲቲዎች ማለትም ለወሎ ዩኒቨርሲቲ እንዲሁም ለሰመራ ዩኒቨርሲቲ ኮሌጅ ለብዙ ዓመታት ያካበተውን ልምድ አካፍለዋል። በኢትዮጵያ የሰራተኛና የማህበራዊ ጉዳይ ሚኒስቴር ጥያቄ መሰረት ወደ አረብ ሀገር ለሚሄዱ ሰራተኞች፣ ለስራ ለሚሄዱ ዜጎች ለስራቸው የሚረዳቸውን Arabic language for domestic work፣ የአረበኛ ቋንቋ ለቤት ስራ በሚል material አዘጋጅቶ ለሚኒስትሩ መስሪያ ቤት አቅርበዋል። በሀገር አቀፍ ደረጃም ከተለያዩ ኮሌጆች ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ሲምፖዚየምና ሴሚናሮችን በማዘጋጀት ለሀገር ልማትና እድገት ግብዓት የሚሆን የተማረ የሰው ኃይል በማፍራት ረገድ ከፍተኛ አስተዋጽኦ አበርክተዋል። በመጨረሻም ንግግሬን ከመቋጨቴ በፊት የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ማለት እፈልጋለሁ። ከማ ቃለ ረሱል ሰለም መን ላ የሽኩሩ ናሳ ላ የሽኩሩ ላህ፣ የሰውን ልጅ ያላመሰገነ አላህን አያመሰግንም እንዳሉት ሁሉ በመጀመሪያ ምርቃቱ እንዲሳካ ከፍተኛ ጥረት ላደረጉት የምርቃት ኮሚቴ ሰብሳቢ የኮሌጁ ምክትል ዲን የሆነችው ኡስታዛ ፋጢማን፣ የተማሪዎችንም ተወካይ እንዲሁም የኮሌጁ አስተዳደር ክፍል ሰራተኞችንም ከፍ ያለ ምስጋናዬን አስተላልፋለሁ። በተጨማሪም የአወሊያ እርዳታ ልማት ድርጅት ቦርድና ማኔጅመንት ኮሌጁ የባጀት እጥረት ቢኖረውም ከተለያዩ ፕሮጀክቶች ከሚገኘው ገቢ ኮሌጁን በመደጎም ላደረጉት አስተዋጽኦ ምስጋናዬን አስተላልፋለሁ። ከዚህ በመቀጠል በአልመክቱም ፋውንዴሽን በአዲስ አበባ የሚገኘው ዳይሬክተር ዶክተር አብዱሰላም አደም ኩኩ ኮሌጁን ለ5 ዓመታት በባጀት ለመደገፍ ለሚያደርጉት ጥረት በአወሊያ እርዳታ ልማት ድርጅት ስም ለማመስገን እወዳለሁ። በመጨረሻም ለተመራቂ ተማሪዎች በአረብኛ ቋንቋ መልእክት እንዳስተላልፍ ቢፈቀደልኝ። بسم الله الرحمن الرحيم. وفي هذه المناسبة السعيدة لخريجات الدفعة الثامنة لمعهد البنات بكلية الأولية، تهانيكم العطرة وأمنياتي الصادقة راجين من المولى عز وجل أن يوفقكن لتقواه وللقيام بالعمل لوجهه الكريم وتطبيق كل ما اكتسبتموه من العلم بهذه الكلية المباركة فيما يحبه الله ويرضاه، ثم في خدمة أمتكم في هذا الوطن العزيز التي تحتاج إلى مثقفات والمثقفين أمثالكم في مجال هذا التعليم. أيتها الخريجات، إن هذا الإنجاز التعليمي العظيم في هذا الوقت تعني منعطف تاريخيا بالنسبة للحياة الاجتماعية والسلوكيات النفسية للفرد، ولا يعني نهاية الجهد في اكتساب العلم في أعلى الدرجات، بل بالعكس يفتح طريقا واسعا أمام المجتهدات لكي يواصلن تعليمهن وينجزن أقصى غاياتهن في التعليم. ولذا إن هذا الفرصة متاحة أمامكم، ينبغي أن تستغلوها بعد هذه المرحلة وتسجلوا لمرحلة البكالوريوس في هذه الكلية المباركة إن شاء الله تعالى. وأخيرا ليس آخرا، أود أن أقدم شكري وتقديري لهيئة آل مكتوم الخيرية الإماراتية ومديرها في مكتب أديس إثيوبيا فضيلة الدكتور عبد السلام آدم كوكو حفظه الله ورعاه على جهده المبارك لخدمة لغة القرآن الكريم في أرض الحبشة ودعمه للكلية. ولا يفوتني أن أقدم الشكر والتقدير للأساتذة الأفاضل والموظفين في كلية الأولية الذين حولوا الأحلام كلها بمشيئة الله تعالى إلى حقائق الملموسة. وأسأل الله عز وجل أن يجزيكم خير الجزاء. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
አላሁ አክበር፣ አላሁ አክበር። ምናልባት ስለ አወሊያ ኮሌጅ ሲነሳ ሐቂቃ አንዳንዴ አቅም ደካማ እንሆንና ወይንም ደግሞ በተለይ ትልቁ የአወሊያ ሁሌም የሚነሳ በተለያዩ መድረኮችም በተለያዩ ሚዲያዎችም እንደምትሰሙት የፋይናንስ አቅም እንጂ የ resource ችግር የለብንም። ሐቂቃ በደንብ ቢሰራበት ኖሮ ቅድም ሲባል እንደነበረው በጣም ብዙ የተሻሉ ስራዎችን መስራት ይቻል ነበር። በተግባርም ያሳየ ተቋም ነው። አወሊያ ላይ ብዙዎች በልመና በጣም በብዙ መንገድ የሚገቡበት ተቋም ነበር። አይደለም ለመስራት ለመማር እንኳን በጣም ብዙ process ነበረውና ዛሬ ያው ገንዘብ ምን ያክል አቅም እንደሆነ በሚያሳይ ደረጃ እዚህ ደረጃ ላይ ትገኛለች። ሆኖም ይሄ ማለት ግን አብቅቶላታል ማለት አይደለም። አሁንም እድል እንዳለ በጣም አመላካች ነው። ሰሞኑን ሚዲያ ላይ ሰምተን ብዙዎች የተደሰትንበት፣ በተለይ በተደጋጋሚ ጊዜ ሲመሰገኑ የነበሩትም አካል ኡስታዝ ረመዳንም ሲያነሳቸው የነበረው የኤሚሬቶቹ የበጀት ድጋፍ ሐቂቃ ትልቅ ተስፋ ይሰጣል ብለን እናስባለን። በተለይ በዚህ ብቸኛ በሆነችው የኢትዮጵያ ሙስሊሞች ተቋም ረገድ አወሊያን በአረብኛ department ከፍ ሊያረጋት የሚችል፣ እንደ ሀገርም ብቸኛ ሊያረጋት የሚችል ተቋም ይሆናል ብለን ተስፋ እናረጋለን። አላህ እንግዲህ እንዲጨመርበት በዱዓችሁ እንድታስታውሱ ነው። መርሀባ። በተከታይነት የምናልፈው ወደ ተከታዩ ፕሮግራማችን ይሆናል። የኮሌጁ ምክትል ዲን አጠቃላይ ስለ ኮሌጁ አጠር ያለ ሪፖርትና እንዲሁም ለዛሬ ተመራቂዎች የእንኳን ደስ ያላችሁ መልእክት እንድታስተላልፍልን ኡስታዛ ፋጡማ ሁሴንን በክብር ወደ መድረክ እጋብዛለሁ። ተቀበሉልኝ። ተክቢር።
بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف الخلق نبينا محمد وعلى آله وصحبه أجمعين. أهلا وسهلا بكل الضيوف الكرام الذين جاءونا ليشرفونا، وفرحتنا لن تكتمل إلا بوجودكم بيننا. أجمل وأطيب وأرقى تحيات والأمنيات نقدمها لكم ضيوفنا الأعزاء. السلام عليكم ورحمة الله وبركاته. مرحبا بكم أيها السادة والسادات الكرام في حفل التخرج الثامن من معهد البنات في كلية الأولية للطالبات اللاتي أنهين جميع متطلبات الدراسة الخاصة بهن. دعونا اليوم نبدأ احتفالنا بهن بقلب منفتح نحو مستقبل الذي تبنين لنا بسواعدهن. ها نحن اليوم نودع طالباتنا استمروا معنا سنتين. يا من أخذتن بيننا من التفوق والعمل الجاد مليئا بالمشاعر المختلفة بين الفرح والسرور بما قدمتن من إنجازات وبين الحزن على فراقكن. مبارك عليكن التخرج، جزاكم الله خير لما قدمتم نحو هذا الدين ونحو اللغة العربية. تعريف البرامج، يعني معهد، نبذة تاريخية مختصرة عن تأسيس المعهد. أسس معهد اللغة العربية نظرا لحاجة المجتمع الإسلامي، خاصة المرأة، إلى فهم دينها والاستفادة من تعليم والتعلم لأمر دينها واللغة العربية. في عام 2004 ميلادي، وقد اجتهد في فتح هذا المعهد أبو دجين الشيخ عبد الرحمن بن مبارك، مدير مكتب الهيئة الإغاثة الإسلامية العالمية في مكتب أديس أبابا آنذاك، بالتعاون مع أستاذ صلاح الدين ملس وأستاذة فاطمة، يعني أقصد نفسي. وقد بدأ التسجيل في شهر مارس، يعني البداية نفسها 2004، بقبول 91 طالبة، ويتم القبول في كل سنة وأحيانا بنصف سنة. وبدأت الدراسة في نفس الشهر، وقد خرج المعهد ثمانية دفعات، واستفادت الأمة بهذا البرنامج. كما ذكر أخونا مبارك عن دور المرأة أو خريجات المعهد البنات، وتجدون أكثر المدرسات في رياض الأطفال ومدارس الابتدائية، حتى مدارس الثانوية، خريجات المعهد البنات، وجزاهن الله خير الجزاء. وعدد الخريجات يفوق 800 طالبة. وعندنا شروط القبول هو أن تعرف شيئا من اللغة العربية قراءة وكتابة، وأن تخلص أو تتخرج من الشهادة الثانوية. ماذا تدرس المرأة في هذا المكان؟ يعني المقرر هي مقررات من الجامعات العربية التي أعدت للناطقين بغيرها. فلذلك المعهد له ثمرة، لأن المقرر أعد للناطقين بغير اللغة العربية، ويحمل في مستوى الأول الطالبة تدرس الخط العربي، القراءة والتعبير والسيرة وشيئا من تفسير. والثاني، في مستوى الثاني، القراءة، الخط العربي والتعبير، الكتابة والحديث، ويزيد النحو والصرف والتفسير. في مستوى الثالث الحديث والتفسير، التوحيد والأدب، ونزيد في هذه المستوى الأدب العربي. يعني الطالبة يرتفع مستواها في مستوى الثالث، تصل إلى أن تفهم الشعر العربي وتدرس تاريخ الشعر العربي، فلذا تستطيع أن تتحدث باللغة العربية وتبدأ تعبير باللغة العربية في مستوى الثالث. وفيه أيضا الصرف والنحو والتعبير والكتابة والقراءة، والخط العربي يستمر معها أربع مستويات. الرابع، في مستوى الرابع فيه نفس المواد، ولكن زيادة على ذلك البلاغة. تعرفون البلاغة أصعب مادة قليلا لغير الناطقين باللغة العربية، ولكن الطالبة في معهد البنات تزيد وتدرس البلاغة وتعرف بلاغة القرآن وغير بلاغة اللغة العربية، فتستطيع تكون تجيد اللغة العربية حينما تتخرج بهذه المستوى، يكون مستواها سنة أولى في جامعات العربية، بهذه المستوى تتخرج. ويعني أقول لكن أخواتي، جزاكم الله خير لما بذلتم من الجهد والتعب في هذه المرحلة، وأقول لكم مبارك عليكم التخرج وجزاكم الله خيرا. በአረብኛ የተናገርኩትን ጥቂት በአማርኛ ለማለት እሞክራለሁኝ። የአወሊያ ኮሌጅ የሴቶቹ ኢንስቲትዩት በ March 2004 በአቡ ዱጄን፣ በወቅቱ የ IRO ሊቀመንበር በነበሩት የአዲስ አበባ በዛ ወቅት የተነሳ፣ በሳቸው ሀሳብ ሰጭነት የተነሳ ነው።
ይህንን ሀሳብ እንድናብላላው ለእኔና ለኡስታዝ ሰላሐዲን መለስ ሰጥተውን ነበር። በወቅቱ የመጀመሪያ ተማሪዎች 91 ተማሪዎችን በመመዝገብ ለ2 ዓመት አሰልጥነን በብቃት የተመረቁ፣ በተለያዩ even አዲስ አበባ ዩኒቨርሲቲ የገቡ ተማሪዎች አሉ። የእኛ ምሩቆች ሆነው አዲስ አበባ ዩኒቨርሲቲ ላይ በ extension ም ይሁን በመደበኛው በገቡበት ሰዓት ካሉት ተማሪዎች የተሻለ ውጤት በማምጣት የደረጃ ተሸላሚ ሆነው ተገኝቷል። ስለዚህ ፕሮግራሙ በጣም effective የሆነ ውጤታማ የሚያደርግ ነው። ከዚህም ባሻገር ይህ ፕሮግራም የሀገራችን geographical ሁኔታን እንደምናየው ከአረቡ ዓለም ጋር እጅግ የተሳሰረ እንደመሆኑ መጠን ከኢትዮጵያ የሚሄዱ ስራ ፍለጋም ይሁን በሌላም አኳያ አረብኛ ቋንቋን መማር ግዴታቸው ነው የሚሆነው ማለት ነው። እዛ ደርሰው የተሻለ ውጤት ለሀገራችንም ለማስመዝገብ። በተጨማሪም አረብኛ ቋንቋ ኢትዮጵያ ውስጥ ባዕድ ቋንቋ አይደለም። የአፍ መፍቻ ቋንቋቸው አረብኛ የሆኑ እነ ቤኒሻንጉልን የመሳሰሉ ክልሎች ያለበትና ሀረር፣ ድሬዳዋና ጅማ አካባቢ ደግሞ የንግድ ቋንቋ የነበረ መሆኑን ታሪክ ያሳየናል። ስለዚህ አረብኛን ቋንቋ ኢትዮጵያ በጣም ያስፈልጋታልና የአወሊያ ኮሌጅም ይህንን የኢትዮጵያን ፍላጎት ለማሟላት ጥቂት ጠብታ እያደረገ ነው ብዬ አምናለሁ። እስከ ዛሬ በነበሩት ትምህርቶች ከ800 በላይ የሆኑ ሴት እህቶቻችንን አስመርቀን ለስራ ያበቃ መሆናችንን ስገልጽ እንግዲህ አላህን እያመሰገንኩ እንዲሁም ለዚህ ትምህርቱን በመከታተል ለነበረው በጣም አድካሚ ሂደት ነው። ሌሊት ቁጭ ብለው በማጥናት እዚህ ቦታ ለደረሱ እህቶች ከመጀመሪያ ምሩቃን ጀምሮ እስካሁን ያሉትን አላህ ጀዛችሁን ይክፈላችሁ፣ የስራችሁን ውጤት አላህ ያሳምርላችሁ እላለሁ። አመሰግናለሁ።
አንድ በጣም በተደጋጋሚ መድረክ ላይ እየተነሳ ያለ ነገር አለ። ሐቂቃ ዛሬ እዚህ መድረክ ላይ ብቻ ሳይሆን በየትኛውም መድረክ ስማቸውን ልናነሳ ሁሌም ልናመሰግናቸው ይገባል። አወሊያን እንደሳቸው ለማፍቀር ብዙ ጊዜ አልሜያለሁ። ሼክ አብዱራህማን ብን ሙባረክ አቡዱጄል የደረሰበት የአወሊያ ሰራተኛ፣ የደረሰበት የአወሊያ ተማሪ ሁሌም ስለሳቸው ሲነሳ ሐቂቃ ያመሰግናል። ወደ ተከታዩ ፕሮግራም እናልፋለን። ቀጣዩ ፕሮግራማችን የሚሆነው የአወሊያ እርዳታና ልማት ድርጅት ዋና ስራ አስኪያጅ የሆኑትን ሀጂ ሰይድ አስማረን በክብር ወደ መድረክ እንጋብዝና አጠር ያለ መልእክት ያቀርባሉ።
በድጋሚ እንኳን ደስ አላችሁ፣ እንኳን ለዛሬዋ ቀን ደረሳችሁ። አልሐምዱሊላህ። ከዚህ በመቀጠልም እንደምታውቁት አወሊያ በጤና፣ በትምህርት እንዲሁም በእርዳታ ስራ ከ70 ዓመት በላይ እድሜ ያለው አዛውንት ተቋም መሆኑ የሚታወቅ ሲሆን በተለይ ያለፉት 10 ዓመታት ተቋሙ እንዲጠፋ አይደለም ከምድረ ገጽ እንዲጠፋ ያልተሴረ ሴራ ያልተሸረበ ዱለታ አልነበረም። ከነዚህ መካከል ደግሞ አወሊያ ኮሌጅ የመጀመሪያው ነበር። አወሊያ ኮሌጅ በተለይ ከ2012 ጀምሮ እንደምታውቁት በተመጣጣኝ ክፍያ ተማሪዎችን የሚያስተምር እንዳጠቃላይ እንደ አወሊያ ትምህርት ቤቶች ሁሉ የራሱን ደሞዝ እንኳ መሸፈን በማይችልበት ደረጃ ያለ ሲሆን ራሳቸውን የማይችሉ ተቋማቶች እንዲዘጉ የተፈረደባቸው አስተዳድረዋለሁ ባለቤት ነኝ ባለው የመጅሊስ አመራሮች ነበር። ይሄ ደግሞ ልዩና የበለጠ የሚያቆስለውም ለዚህ ነው። አስተዳድረዋለሁ ብሎ የተረከበ ተቋምና አባት ከፈለጋችሁ ዝጉት ብሎ የተፈረደበት አንዱ የአረበኛ ቋንቋ ትልቅ ተቋም አወሊያ ኮሌጅ ነበር። ነገር ግን አልሐምዱሊላህ የመላው ሙስሊም ርብርብ የቦርድና ማናጅመንቱ ጥንካሬ ታክሎ 2012 ሊዘጋ የነበረው ኮሌጅ በአወሊያን የማዳን ጥሪ እየገፋን አልሐምዱሊላህ ዛሬ ላይ እንዲደርስ ተደርጓል። አልሐምዱሊላህ ረብል ዓለሚን። በዚህም ዛሬ የሚመረቁትን ጨምሮ ሌሎች ትምህርት ቤቱ ሳይዘጋ ለዛሬው ጮራ ለዛሬው ብርሃን እንድንደርስ አላህ አግዞናል ማለት ነው። በዚህ ሁሉ ላለፉት ያደረጉትን ተሳትፎ ጥረት ሁሉ ሳላመሰግን አላልፍም። እንደምታውቁት አወሊያ ልዩ የሚያደርገው አንደኛ በአካዳሚክና በአረበኛና ዲን ትምህርት ልዩ እውቅናና ፍቃድ የተሰጠው ብቸኛ ትምህርት ቤትና ኮሌጅ በመሆኑ ነው። ሌላ ቦታ ላይ አካዳሚክ ከሆነ አካዳሚክ ብቻ ነው። የአረበኛ ቋንቋ ወይም ደግሞ የዲን ትምህርት ከሆነ ለብቻ ነው የሚሰጠው። እንደ አወሊያ ግን ራቢጣ ወይም World Muslim League ከኢትዮጵያ የትምህርት ሚኒስቴር ጋር ባደረገው የጋራ ስምምነት አረበኛና የዲን ትምህርትን ጨምሮ አካዳሚክ እንዲሰጥ እውቅናና ፈቃድ አለው። ይሄ ደግሞ በተቃራኒው ለኢስላምና ይሄን አጣምሮ እንዲሰጥ ለማይፈልጉ አካላት ትልቅ ራስ ምታት ነበር። ስለዚህ ሙስሊሞች እንዲማሩ በማይፈለግበት ሰዓት ይህን እድል ማግኘት እንደ ትልቅ ራስ ምታት ይቆጠር ነበር እነሱ ጋርና የተለያዩ እንቅፋቶችን በመፍጠር ተቋሙ እንዲጠፋ እንዲወድቅ ይደረግ ነበር። አልሐምዱሊላህ ያ አልፏል። እንደ አረበኛ ቋንቋ ስናረግ አረበኛ ቋንቋ ዓለም አቀፍ ቋንቋ ነው። በተለይ እንደ ሀገራችን በአሁኑ ሰዓት ከለውጡ በኋላ ጠቅላይ ሚኒስተራችን ጨምሮ የውጭ ጉዳይ ሚኒስተር ልዩ ትኩረት ተሰጥቶት አረበኛ ቋንቋ በኢትዮጵያ እንዲሰጥ ትልቅ ድጋፍ እያደረጉ ነው። ይሄ ደግሞ በተጨባጭ ሀገራችን ከዓለም አቀፉ ማህበረሰብ ጋር ባለው ግንኙነት ትልቅ መሳሪያና የኮሚኒኬሽን መሳሪያ የሆነው አረበኛ በመሆኑ ነው። ለዚህ ምስክሩ ከህዳሴው ግድብ ጋር ተያይዞ የሚነሱ ዓለም አቀፍ ተጽዕኖዎችን ትንታግ ጋዜጠኞቻችን አወሊያ ላይ የወጡ ተማሪዎች ናቸው። በዓለም አቀፍ መድረክ በታላላቅ ሚዲያዎች ወጥተው እየሞገቱ ኢትዮጵያንና የኢትዮጵያን ገጽታ ሲያስተዋውቁ የነበሩና በዚህ ልንኮራ ይገባል። እንኳን ደስ አላችሁ በድጋሚ። ይሄንንም አጠናክረን እንዲሄድ ይፈለጋል። በዛሬው ዕለት ለስምንተኛ ዙር የሚመረቁት ተማሪዎች ደግሞ ይሄንን ክፍተት በመሙላት በተለያዩ የአረበኛ ቋንቋ ተምሮ ወደ ቤት መግባት ሳይሆን በተለያዩ መስሪያ ቤቶች፣ ሚኒስቴር መስሪያ ቤቶች ይፈልጓቸዋል። ሴቶች እህቶቻችንን ሚኒስቴር መስሪያ ቤቶች፣ ዲፕሎማቶች፣ ኤምባሲዎች በጣም ይፈለጋሉ። የለም በአረበኛ ቋንቋ ዲፕሎማ ያለው ዲግሪ ያለው የለም እኮ። ስለዚህ አወሊያ እያፈራች የምታስቀምጠው ወደ ቤት የሚገቡ ልጆችን ሳይሆን ወደ ዓለም አቀፍ መድረክ ከፍ የሚሉ ልጆችን ማመቻቸት ነው። ስለዚህ ሀገር ከኛ ብዙ ትፈልጋለች። አወሊያ እንደ ሀገር ትልቅ አስተዋጽኦ የምታደርገው ለዚህ ነው። በአካዳሚኩ ብቻ ሳይሆን በልዩ ሁኔታ አረበኛ ቋንቋን አስተምራ ክፍተታችንን በመሙላት ትልቅ አስተዋጽኦ እናደርጋለን ማለት ነውና በዚሁ ደረጃ ይህን ኮሌጅ ቅድም እንደተባለው ከመመስረት ጀምሮ ዛሬ ላይ ላደረሱት ሁሉ ምስጋናችን እናቀርባለን። ቅድም የተነሱት ታላቅ አባታችን ሼህ አብዱራህማን አልሙባረክ፣ አሁንም ማነሳው ከትላንትና ወዲያ ሱብሂ ላይ አንድ ሰው መጥቶ ከፍተኛ ህመም ላይ ናቸው፣ ሆስፒታል ገብተዋል፣ ዱዓ ልታደርጉላቸው ይገባል ብሎ እዚህ እኛ መስጊድ ላይ ዱዓ ሲደረግ ነበርና እኒህ ታላቅ ሰው ዛሬም ተመልሰው መጥተው አወሊያን እንደገና ከቀድሞ በላይ ከፍ ለማድረግ እየሰሩ እያሰቡ ባሉበት ሰዓት ሆስፒታል መግባታቸው ሰምተናልና የማንን ዱዓ እንደሚቀበል አናቅም። አላህ ሀያታቸው እንዲቀጥላቸው ዱዓ እናደርግላቸው። ለሁላችሁም ይሄን አማና እያስተላለፍኩ ነው። አላህ አፊያ ያድርጋቸው። አላህ ሀያታቸውን ይቀጥልልንና ዳግም ወደ አወሊያ እንዲመለሱ ምኞታችን ነው። ይሄን ለማሳሰብ ወዳለሁ። ሌላው እንደምታውቁት ዛሬ የአወሊያ ትልቁ ችግር የባለቤትነት ችግር ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋጋ የተከፈለላትን አወሊያና መጅሊስን ጨምሮ አዲስ ኃይል፣ አዲስ የለውጥ አመራር እንዲመጣልን ታግሏል። ትንሽ ትልቁ፣ ሴት ወንዱ፣ ያ ደግሞ ዛሬ ሕያው ሆኗል። እነዚህ የለውጥ አካላት አወሊያን በተለይ ኮሌጁን ከ Islamic institution እና የሸሪያ ኢንስቲትዩት እንዲሆን ራዕያችሁን አንግባችሁ ከፍ አድርጋችሁ አስቡ ብለው የተከበሩ ሼህ ሀጂ ኢብራሂም ቱፋ ከትላንትና ወዲያ ባደረግነው ውይይት አንስተዋልና እንደነዚህ አይነት አመራር ስላገኘን አወሊያ ኮሌጅ እንደገና ዳግም ከፍ ትላለች። 800 አይደለም በ8,000 በመቶዎች የሚቆጠሩ ተማሪና ልጆችን አስተምረን ለዓለም እናሰራጫለን ማለት ነው። ስለዚህ አሁን መጅሊስ ያሉ አመራሮች ዛሬ በአጋጣሚ ወደ ሲዳማ ክልል ለዚሁ ለአደረጃጀት ስለሄዱ አልተገኙም። ይቅርታ ጠይቅልን ብለዋል።
በዚህ አጋጣሚ ይቅርታቸውን እንድንቀበላቸው ነው። ዛሬ ይገኙልን ነበር፣ ጥሪ ተላልፏል። ስለዚህ ኢንሻአላህ በዚሁ አግባብ ይቀጥላል ማለት ነው። አወሊያ ከዚህ በኋላ ከጨለማ ወደ ብርሃን የምትሄድባት ወቅት ላይ ነው ያለነው። በርካታ እንቅፋቶችን እያለፍን ሂደናል። ራቢጣ እነ ሸህ አብዱራህማን ሙባረክ፣ ሌሎች ዓለም አቀፍ ረጂ ድርጅቶች እንዲመጡ ደብዳቤ እየተጻጻፍን ነው። በፊት እንዲወጡ እንዲባረሩ ነው። አሁን እንዲገቡ ተፈቅዷል በመንግስት ደረጃ። ከዚህ የበለጠ ደስታ ምን አለ? ስለዚህ ተስፋችን ሰፊ ነው። በሁሉም መስክ ከቀድሞ በተሻለ ድርጅታችን ታድጋለች፣ ታብባለች ማለት ነው ኢንሻአላህ። የተከበራችሁ የዛሬ ተመራቂዎች፣ ቅድም ለማንሳት እንደሞከርኩት ትልቅ ኃላፊነት ተጥሎባችኋል። ተመርቃችኋል። አሁን ዲፕሎማ፣ ቀጣይ ምንም ደቂቃ ሳታሳልፉ ይኸው ተመቻችቷል የዲግሪ መርሃ ግብር፣ በቀጥታ ወደ ዲግሪው መርሃ ግብር ትገባላችሁ። ከዛ ባለፈ መንግስት፣ ህዝብ፣ ሀገር በጠየቀቻችሁ ቦታ ሁሉ ገብታችሁ ሀገርና ህዝብን ማገልገል ከእናንተ ይጠበቃል። መልእክቴ ነው። ምክንያቱም አረበኛ ቋንቋ ውድ ነው፣ የለንም እንደ ሀገር። በማስተማሩ በመማሩም በመስራቱም ትልቅ ኃላፊነት አለባችሁ። በመጨረሻም ማመስገን ፈልገው አካል አለ። አላህ ሱብሓነሁ ወተዓላ አወሊያን ከመጥፋት አድርሶ ለዛሬ ላበቃልን አላህ ሁላችንም ልናመሰግን ይገባል። አልሐምዱሊላህ ረቢል ዓለሚን። በተረፈ ያለምንም በእጅግ በጣም ዝቅተኛ ደሞዝ ይጠፋል ሲባል እንዲድን እየታገሉ ላሉት የአወሊያ ኮሌጅ አስተዳደሮች ለኡስታዝ ረመዳን አህመድ፣ ለኡስታዛ ፋጡማ ሁሴን እጅግ ከፍተኛ ከፍተኛ ምስጋና እሰጣለሁ። ለአስተዳደሮችም ለመምህራኖችም ከፍተኛ ምስጋና ማቅረብ እፈልጋለሁ። ይሄም ፕሮግራም ደምቆ አምሮ እንዲህ እንዲሆን ለደገፉን ስፖንሰሮች እያመሰገንኩ ለአወሊያ ቦርድና ማኔጅመንት ጭምር አመሰግናለሁ። እንኳን ደስ አላችሁ። አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ብዙ ጊዜ የምናነሳው አንድ ነገር አለ። አንድ ጊዜ ላይ ትልቅ ጥያቄ ተነስቶ ነበር። አወሊያ በመጅሊሱ ስር መሆን አለባት የለባትም የሚል ጥያቄ ተነስቶ በጣም ብዙ ሲያጨቃጭቅ ሲያከራክር ነበር የተለያዩ መድረኮች ላይ። እና እባካችሁ የኔም ሀሳብ ነበርና አሁን ላይ ያሉትን አስተዳደር አካላትን አትዩ፣ ነገ የተሻለ አካል ቦታውን መጅሊሱን ሲይዝ ለአወሊያ የበለጠ ተጠቃሚ የሚያደርጋት በመጅሊሱ ስር ሆና የሚፈለገው ድጋፍ ሲደረግላት ነው ስንል ነበርና በጣም ሐቂቃ እንደ ግል በጣም ወገንተኛ ሆንክ ባትሉኝና መጅሊሱ ተስተካከለ ሲባል አጠቃላይ ከኢትዮጵያ ሙስሊሞች ችግር መስተካከል በበለጠ ለአወሊያ ቀን ወጣላት ነው ያልኩት እኔ። ትልቁ ጉጉቴም ምኞቴም ስለሆነ ነውና ኢንሻአላህ ቀን ወጥቶላታል ብለን ተስፋ እናደርጋለን። በጣም ብዙ የተጀመሩ እንቅስቃሴዎች አሉ። ከግብ እንዲደርሱ በዱዓም በጉልበትም በአቅምም ሁላችንም ልንረባረብ ይገባል። የሁላችንም አማና ነው። በተከታይነት የምናልፈው በቀጥታ ከተማሪ ተወካዮች የሚቀርብ መልእክት ይኖራል። የተማሪ ተወካዮች የጀይሉ ቲቪ ባልደረባችን ያው በትርፍ ጊዜዋ እዚህ እየተማረችም ጀይሉ ቲቪ ላይ በሪፖርተርነት በጋዜጠኝነት እየሰራች ትገኛለች። ተመራቂ ተማሪ ኢክራም አብዱን ወደ መድረክ ጋብዝና ተማሪዎችን ተወክላ መልእክት ታቀርብልናለች ኢንሻአላህ።
وبعد، أحييكم بتحية الإسلام، وهي السلام عليكم ورحمة الله.
ማይኩ ምንድን ነው? አይሰራም እንዴ?
እሺ፣ بسم الله. بداية أتقدم بترحيب ضيوفنا الكرام بمناسبة احتفال التخرج، وأقول لكم أهلا وسهلا ومرحبا بكم. أتقدم باسمي وباسم الطالبات الخريجات الدفعة الثامنة. أود أن أقدم كلمات من أيام تعليمنا في كلية الأولية. نحن اليوم نتواجد في حفل التخرج الدفعة الثامنة. نحن خريجات كلية الأولية مررنا بعقبات كثيرة في زمن ما تشبه بقليل حتى وصلنا إلى هذا اليوم السعيد الذي يترك فرحا وسعادة في نفوسنا. أحمد الله تعالى الذي وصلنا لهذا اليوم الجميل، وأهنئ الطالبات الخريجات بهذا النجاح الباهر، وأقول لكن ألف ألف مبروك وعقبال البكالوريوس. من منطلق هذا العلم يجب علينا أن نواصل في طلب العلم لمعرفة الكثير والكثير، لأن ما وجدناه في طلب العلم لمعرفة الكثير والكثير لأن ما وجدناه مفتاحا وليس كل العلوم. العلم بحر وعمرنا قصير. በቅድሚያ የእንኳን ደህና መጣችሁ መልእክታችንን በማስቀደም የስምንተኛ ዙር የአወሊያ ኮሌጅ ተመራቂ ተማሪዎችን በመወከል መልእክቴን አቀርባለሁ። በዛሬው ዕለት የአወሊያ ኮሌጅ ለስምንተኛ ጊዜ በሚያዘጋጀው የምርቃት ስነ ስርዓት ላይ ተገኝተናል። የአወሊያ ኮሌጅ ተመራቂ ተማሪዎች በርካታ መሰናክሎችን አልፈው አጭር የሚመስሉ ግን መስዋዕትነቶች የተከፈሉበትን የዲፕሎማ መርሃ ግብር አጠናቀው ለዚህ ክቡር ቀናቸው ደርሰዋል። ለ2 ዓመታት የታቀደ የነበረው የትምህርት ዘመንም በኮቪድ እና በተለያዩ ምክንያቶች በመዘግየቱ ከ2010 እስከ 2014 ተራዝሞ የነበረ ሲሆን በየግማሽ ዓመቱ አራት የተለያዩ ባቾችን አንድ በማድረግ ለስምንተኛ ጊዜ ለማስመረቅ በቅቷል። በዚህ የዲፕሎማ ደረጃ ባለው የአረብኛ ቋንቋ የትምህርት ቆይታ ከአረብኛ ቋንቋ መሰረታዊ ትምህርቶች ጀምሮ ዒልመ ሸሪዓ ኢስላማዊ እውቀትን በማካተት የአረብኛ ቋንቋን መረዳትና በዘርፉ ረጅም ርቀት ለመጓዝ መሰረቶችን እንድንይዝ አድርጓል። እኛ የአወሊያ ኮሌጅ ስምንተኛ ዙር ተመራቂ ተማሪዎች በዚህ የዲፕሎማ መርሃ ግብር ላይ የአረብኛ ቋንቋ የትምህርት ዘርፎችን በአጠቃላይ አውቀናል ለማለት ባንደፍርም የአረብኛ ቋንቋን ለመረዳት መሰረት በሆኑት የትምህርት ዘርፎች ላይ ግንዛቤ እንዲኖረን በማድረግ በተዘጋጁት መጽሐፎች ላይም ተገቢውን ልምምድ በመስጠት የአረብኛ ቋንቋን ለማወቅ የምናደርገው ጉዞ እርምጃ ጅማሮ ነው። የአወሊያ ኮሌጅ እያበቃቸው ያሉ ሴት ተማሪዎች በተለያዩ ማህበራዊና ሀገራዊ ኃላፊነቶች ላይ በመሳተፍ የሴቶች ተሳትፎ በተለያዩ ዘርፎች ላይ የመሳተፋቸውን ውጤት በተግባር አሳይተዋል። ይህም ተቋሙ በሚሰጠው ትምህርት ላይ ብቻ ሳይገደብ ከመምህራኖቻቸው በጎ አርአያነት ሚናው ትልቅ መሆኑ ያሳያል። ዛሬ ለምርቃት የበቁት እንስቶች የትዳር፣ የዕድሜ፣ የአራስነትና ልዩ ልዩ ፈተናዎችን በማለፍ እዚህ ደርሰዋል። ለዚህ የምርቃት ቀናቸው አራስ ልጆቻቸውን በመያዝ እዚህ የተገኙ እንስቶች ሲኖሩ በትምህርቱ ዘመን ላይ የእርግዝና ድካም፣ የቤተሰብ ኃላፊነትና ልዩ ልዩ ፈተናዎችን በማለፍ ትምህርታቸውን በብቃት በማለፍ እዚህ ላይ ደርሰዋል። በዚህ ኮሌጅ የትምህርት ዘመንም ትልልቅ ልጆችን አደርሰው አያትነትን ከተጎናጸፉ ጠንካሮች ጀምሮ ከሁለተኛ ደረጃ ትምህርት በመቀጠል የአረብኛ ቋንቋን የከፍተኛ ትምህርታቸው መጀመሪያ ያደረጉ የሚገኙበት በመሆኑ ኃላፊነትን፣ ጥንካሬንና ሕይወትን እርስ በርስ የሚማማሩበትን መድረክን የፈጠረ ነው። ነገር ግን ከዚህ ሁሉ ስኬት ጀርባ ሁሌም የሚታትሩትን ልናመሰግን ወደድን። በመጀመሪያም የአረብኛ ቋንቋ ትምህርትን ዋና ትኩረት በማድረግ በተለየ መልኩ ሴቶችን በማብቃት ላይ የሚታየውን ሰፊ ክፍተት ለመሸፈን የተሳካ ጥረት እያደረገ ያለውን የአወሊያ ኮሌጅ አስተዳደር ምስጋናችንን በታላቅ አክብሮት እንገልጻለን። ኮሌጁ በዘርፉ ያለውን ክፍተት ከመሙላት ባሻገርም የትምህርቱን ጥራት ለመጠበቅና ለማሳደግ እያደረገ ያለው ተግባር የሚመሰገን ሲሆን በትምህርቱ ሂደት ላይ የተለያዩ የልዩነት መስኮችን በማጥበብ የአለመግባባት ርዕሶችን በመዝጋት የአንድነትን ስሜት በመፍጠር በእውቀት ላይ የተመሰረተ ማንነትንና ትውልድን በመፍጠር የበኩሉን እየተወጣ የሚገኝ ተቋም በመሆኑ ሊመሰገን የሚገባው ነው። በመቀጠልም በማስተማር ዘርፉ ለረጅም ዓመታት በማገልገል በኮሌጁ ብሎም ለሙስሊሙ ማህበረሰብ ከፍተኛ አበርክቶ እየሰጡ ያሉትን መምህራኖቻችንን ልናመሰግናቸው እንወዳለን። የተማሪዎቻቸው ጥረትና ስኬት የእነርሱ ልፋትና ትጋት ውጤት መሆኑ ማሳያ ቢሆንም የአበርክቷቸው ልኬት በቃላት የሚገለጽ አይደለም። በተለያዩ የዓለም ክፍሎች የሚገኙ መምህራን የተማሪዎቻቸውን ልጆች ታቅፈው የማስተማራቸው ሁኔታ ዓለምን አስደንቆ ድንቅ ያስባላቸው ቢሆንም በአወሊያ ኮሌጅ ሴት መምህራን ዘንድ የተለመደ ሆኖ እነዚያ ተማሪዎች ዛሬ ላይ እነርሱን ተክተው ሌሎችን በማብቃት ተሻጋሪ ተግባር የማከናወናቸው ምስክር ነው። እኛም ዛሬ ላይ ለዚህ ሁሉ አበርክቶ ውለታውን መክፈል ባንችልም ልባዊ ምስጋናችንን ከአክብሮት ጋር እናቀርባለን። አላህ ሱብሓነሁ ወተዓላ የማይቋረጥ ምንዳን ይሰጣችሁ ዘንድ በእኔና በስምንተኛ ዙር ተመራቂ ተማሪዎች ስም እንመኛለን። ከዚህም ባሻገር የብዙዎች ስብጥር የሆነውንና ለሀገራችን ሴቶች ተምሳሌት በመሆን ተማሪዎችን ለማመስገን እወዳለሁ። ከዚህ ባሻገር ልዩ ልዩ በሆኑ በአረብኛ ቋንቋ ዘርፍ በተለይም በሴቶች ላይ ትኩረት በማድረግ እየሰራ ያለውን የአወሊያ ኮሌጅ እያመሰገንን አሁን ላይ በተለያዩ አካባቢዎች ሴቶችን የሚያካትቱ ብቻ ሳይሆን በትኩረት የሚሰሩ ተቋማት በስፋት አለመኖራቸው ለውጥን ከሚሻ ማህበረሰብ የሚጠበቅ ባለመሆኑ ሌሎች አወሊያዎችም ያስፈልጉናልና ባለድርሻ አካላት እንዲሁም መላው ሙስሊም ማህበረሰብ ትኩረት ሊሰጥ የሚገባ መሆኑን ለመግለጽ እንወዳለን። ህዝበ ሙስሊሙ በተቋም አለመኖር ምክንያት ከፍተኛ ችግሮችን እንዳስተናገደ ግልጽ ሲሆን የአወሊያ ኮሌጅና መምህራን የዚህ ችግር የመጀመሪያው ገፈት ቀማሽ በመሆን በርካታ ችግሮችን አልፈዋል። ከዚህም ባሻገር የኮሌጁን ህልውና ለማስቀጠል የተከፈሉ መስዋዕትነቶች በመኖራቸው አሁን በአዲስ መልክ እየተደራጀ ካለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትኩረት እንዲመለከተው እንጠይቃለን። ኮሌጁ ከዚህም በላይ መጠናከር የሚፈልግ ሁሉም በአንድ ላይ በመተባበር ወደ ተሻለ ደረጃ ማሳደግ የሚጠበቅበት መሆኑንም አበክረን መግለጽ እንፈልጋለን። የአረብኛ ቋንቋን ለሀገራችን በርካታ ጥቅም የሚሰጥ በመሆኑ የህዳሴው ግድብ ምስክር ነው። የህዳሴው ግድብ ምስክር ነው። እስከ ዛሬ ድረስ በነበረው ሂደት በዚህ ዘርፍ ላይ ተጠናክረው የተሰሩ ስራዎች ባለመኖራቸው እንደ ሀገር ብንጎዳም መንግስት ለዚህ ቋንቋ ትኩረት በመስጠት በዓለም አቀፍ ደረጃ ስለ ሀገራችን ያለውን አመለካከት የመቀየርና ከአረቡ ዓለም ጋር ለሚኖረን ኢኮኖሚያዊና ዲፕሎማሲያዊ ትስስር ለማጠናከር ወሳኝ በመሆኑ የአወሊያ ኮሌጅን በዘርፉ ላይ በንቃት እየተሳተፉ ያሉ ጀግኖችን ያወጣና በቀጣይ ይህንን ማስቀጠል ወሳኝ በመሆኑ መንግስትም የበኩሉን ድጋፍ ሊያደርግ ይገባል። በመጨረሻም ለተመራቂ ተማሪዎች የእንኳን ደስ አላችሁ መልእክቴን አቀርባለሁ። ይህ ቀን ትልቅ የቤት ስራና ኃላፊነትን የምንረከብበት፣ የተማርነውን ለሌሎች በማሰራጨት ኢስላማዊ እውቀትንና የአረብኛ ቋንቋ እንዲጎለብት የበኩላችንን የምንወጣበት መሆኑንም ለማስገንዘብ ወዳለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን።
መልእክቷ ራሱ Islamic Journal ፕሮግራም እየተከታተልን ነው የመሰለውና አንዳንድ ጊዜ በጣም የዋልንበት እንትን adapt ይሆናል እና ብዙ ጊዜ መድረክ እመራለሁ እና እኔም ልምድ ሆኖብኝ እቤት ገብቼ ልጆቼንም አሁን በመቀጠል ሂባ እራቷን ትበላለች በማስከተልም ትተኛለች ነው የምላቸውና ይሄ ልምድ ነው፣ አትፍረዱብን ለማለት ነው። ያው የዋልንበትን ነው ብዙዎቻችን የምንመስለውና ለዛም ነው። እናመሰግናለን። ኢክራም አብዱ ቆንጆ መልእክት አስቀምጣለች። ብዙ ጊዜ ትዝ ይለኛል አረብኛ ቋንቋን አንድ ጊዜ የሆነ ህግ ሊወጣ ነበር። የፌዴራል ጉዳዮች ሚኒስቴር ነበር በወቅቱ፣ አሁን ቀርቷል። I think ወደ ሰላም ሚኒስቴር ተጠቃሏል። እና ትልቁ አወሊያ ላይ አይኑን የጣለ በጣም ልባችንን ያቆሰለ ተቋም ነበር። በተለይ የአህባሽ አስተሳሰብ ከሊባኖስ ሀገር import ተደርጎ ሲመጣ እንደ መንግስት የመንግስት ተቋም ሆኖ የፌዴራል ጉዳዮች በተለይ ዶክተር ሽፈራው ተክለማርያም ሁላችን የምናስታውሳቸው ናቸውና አንድ ህግ ሊያወጡ የነበረበት ተጨባጭ ነበር። እድሜያቸው ከ8 ዓመት በታች የሆኑ ልጆች አረብኛ ቋንቋና መድረሳ ይሄ ቁርአን ትምህርት ተብሎ ከሀገራቸው ቋንቋ ውጪ መማር የለባቸውም፣ ለልጆቹ ጭንቅላት መጥፎ ነው ተብሎ ጥናት ተሰርቶ ወደ ታች ሊወርድ እቅድ ላይ ነበር። ሐቂቃ ታስታውሱ ከሆነና በዚህ ደረጃ የሚፈራው የአረብኛ ቋንቋ በአሁኑ ሰዓት በብሔራዊ የቴሌቪዥን ጣቢያዎች እንኳን እንደ ወሳኝ አንድ የዲፕሎማሲያችንን እንዲሁም international ያለንን ግንኙነት የምናሳምርበት ነው ተብሎ በዚህ ደረጃ ለአረብኛ ዋጋ ተሰጥቶት ይገኛል። ይሄ ደግሞ ሐቂቃ ትልቅ ኩራት ነው። እድሉን ልንጠቀምበት ይገባል። ያለበለዚያ ዋጋ የለውም። ብዙ ጊዜ አወሊያ ተማሪዎች የአረብኛ ቋንቋ ይችላሉ ተብሎ ይታሰባል። አጋጣሚ ሆኖ አረብኛ ያስተማሪ ኡስታዝ አድናን እዚህ ጋር አሉ። በጣም በሚገርማችሁ መልኩ ብዙ የአወሊያ ተማሪ ይሄን እድል አልተጠቀመበትም። እኔን ጨምሮ ብዙዎቻችን እንቆጫለን። ያው ብዙ ጊዜ የምናነሳው የካሪኩለሙን ጉዳይ አብሮት አለ። በሚመጥነን ልክ አልተሰጠንም፣ ብዙ ጊዜ ቅሬታ እናቀርባለን። ስምንተኛ ክፍል ላይ አወሊያን join ያደረገ ሰው የስምንተኛ ክፍል አረብኛ ቋንቋ ነው የሚማረው፣ ከአንደኛ ክፍል ከተማረው እኩል ማለት ነው። ይሄ ይስተካከል የሚል ያው የብዙ ጊዜ ጥያቄያችን ነው። I think ለአወሊያ የሚመጥን አንድ መጽሐፍ ራሱን የቻለ curriculum እና መጽሐፍ ተዘጋጅቶ ለህትመት እንደተዘጋጀ ቅርብ ጊዜ ላይ አስታውስ ነበር። አሁን የት እንደደረሰ ባላውቅም ማለት ነው። እና ብዙ የአወሊያ ተማሪዎች በአረብኛ department ጊዜ በመስኮት ዘሎ ራሱ የሚወጡ ብዙ ተማሪዎች ነበሩና ከአወሊያ ከወጡ በኋላ አወሊያ ተምርሃል፣ አዎ በቃ አረብኛ ትችላለህ ምናምን ይባላሉና አንዴ እዚህ ግቢ አወሊያ የሚያድጉ ልጆች ነበሩና ወደ ክፍለ ሀገር ለእረፍት ይሄዳሉ።
በሄዱበት አካባቢው ላይ ምንም ዲን ከሌለበት አካባቢ ነው የመጡት። አወሊያን ያው ለየት የሚያደርገው በተለይ በአይታሞችም በቁርአን ሒፍዝ ማዕከሏ ከተለያዩ የሀገሪቷ ክፍሎች ይሄን እድል አግኝቶ ይመጡ ነበር። ዛሬ እንደዚህ ምድረ በዳ የሆነው ግቢ ያኔ ከክፍለ ሀገር ዲን ከሌለበት እስልምና ከማይታወቅበት አካባቢ የመጡ ሁለት ልጆች እዚህ መጡና በደንብ አልተጠቀሙበትም። አረብኛውንም በደንብ አልያዙትም። ወደ ሀገር ቤት ገቡ። አወሊያ ስሟ ያው ታውቃላችሁ አይደል? አወሊያ የትም ያለው ስም አለ። እኛ አንዳንዴ እናፍራለን ከአወሊያ እኔ ለማለት ራሱ ስብዕናችንም ማንነታችንም ለሌላው የሰጠ አወሊያ ያልተማረው አወሊያ ያልሰራው የሚሰጠውን ቦታ ስናይ እኛ እናፍራለን። ሐቂቃ ቦታችንን አልመጠንም፣ የተሰጠንን ቦታ አልተጠቀምንበትም። ከዛ እነዚህ ልጆች ተጠየቁ፣ በቃ አሁን አረብኛ ትችላላችሁ ተባሉ። አዎ እንችላለን አሉ። ሁለት ወንድማማቾች ናቸው። እስቲ አውሩ በአረብኛ እንስማቸው አሉ። እሺ ጀመረ። قل هو الله أحد ይላል። الله الصمد لم يلد ولم يولد ولم يكن له كفوا أحد ምናምን እየተባባሉ በዚህ መልኩ ህዝቡን ሸውደዋሉ ይባላልና እስካሁን ሳያቸው ራሱ አስታውሳቸዋለሁ ልጆች። መርሃባ። ተከታዩን ፕሮግራም ነው ወደ መድረክ ምንጠራው። ኡስታዛ ፋጡማ ሙስጠፋን ከተመራቂ ተማሪዎች መካከል ናት። በአረብኛ ቋንቋን የተመለከተ ግጥም ይኖራታል። በማስከተል በቀጥታ ወደ መጨረሻዎቹ የምረቃ ፕሮግራሙ ነው የምንሄደው። ግጥሙን ተከታትለን ተመልሰን እንገናኛለን ኢንሻአላህ።
ብስሚላህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። መርሐበን ቢዱዩፊና አልኪራም። በተማሪዎች ተወካይ ስም አጠር ያለች ግጥም አቀርብላችኋለሁ። ብስሚላህ። تهانينا تهانينا وهذا الفوز يكفينا، ثواب الدرس حاولناه حتى أمنا دينا، حظينا قبل بالأعباء مما نال ساعينا، ورمنا للنجاح سنا ورمنا عرسه فينا، وبعد الصبر بعد الجهد حققنا أمانينا، بحمد الله ترعانا كؤوس النصر سامينا، ونلنا بهجة الدنيا فسلمنا وصلينا، فكم عين لنا سهرت وجفن في دياجينا، وكم في ليلنا الساجي أضأنا الكتب تالينا، ونام الناس لكنا صحبنا النجم راعينا، فقرطاس نسامره وقرطاس يسلينا، ومسألة تداعبنا وأخرى قد تبكينا، ودرس من أطايبه قسمنا حلوه فينا، وآخر من تقريه وهبناه ليالينا. وشكرا.
ተክቢር ተክቢር። በአረብኛ ቋንቋ ግጥምም ማጻፍ የምትፈልጉ ካላችሁ አለን እያሉን ያሉት የዕለቱ የአረብኛ department ተመራቂዎች። በዛሬው ዕለት እንግዲህ 40 የሚደርሱ ሴት ተማሪዎች ናቸው ለ2 ዓመታት ቀደም ሲል የተማሪዎች ተወካይ ኢክራም ስትገልጽ እንደነበረው አራስ ልጆቻቸውን የያዙ፣ አይደለም አራስ ከዛም አልፎ ሶስትና አራት ልጆች እናት የሆኑ ጭምር ይሄ ነገር ያስፈልገናል ብለው ሐቂቃ አረብኛ ቋንቋ ትምህርት ቋንቋውን ብቻ እንዳልሆነም ልትረዱ ይገባል። ምክንያቱም ቋንቋውን ተማሩ ማለት ዲናቸውንም አወቁ ነው። ዲናቸውን አወቁ ማለት ደግሞ ለልጆቻቸው ለቀጣዩ ትውልድ እስልምናን በጥራት ምንም ሳይጎልባቸው ልጆቻቸው ይዘው እንዲያድጉ ያስችላል ማለት ነውና ይሄ ትልቅ ትሩፋት ነው። ሁላችንንም እንዲወፍቀን ዱዓ እናደርጋለን። በቀጥታ የምናልፈው በአሁኑ ሰዓት የምረቃ ሰዓት ላይ ደርሰናል። እኚህን የዕለቱን ተመራቂ ተማሪዎቻችንን እንዲያስመርቁልን የአወሊያ እርዳታና ልማት ድርጅት ምክትል ስራ አስኪያጅ የሆኑትን ሀጂ ጀማል ፋንታውን በክብር ወደ መድረክ እጋብዛለሁ። በተክቢራ ተቀበሉልን። ሰዓቷ ደርሳለች ማለት ነው። በጉጉት ሲጠበቅ የነበረው ሰዓት ላይ እንገኛለን። ሀጂ ጀማልን በክብር ወደ መድረክ እጋብዛለሁ።
السلام عليكم ورحمة الله وبركاته. بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ነሐሴ 29 ቀን 2014 ዓመተ ልደት የተከበሩ የአወሊያ እርዳታና ልማት ድርጅት ዋና ስራ አስኪያጅ ሀጂ ሰይድ አስማረ፣ የተከበሩ ሼህ ዑመር ኦሌ የአወሊያ መስጂድ ኢማምና የአረብኛ መምህር፣ ያኔ በጨለማው ጊዜ ከአወሊያ እንዲባረሩ የተፈረደባቸው ጠንካራ አባት፣ የተከበሩ ኡስታዝ ረመዳን አህመድ የአወሊያ ኮሌጅ ዲን፣ እንዲሁም ክብርት እህታችን ኡስታዛ ፋጥማ ሁሴን የአወሊያ ኮሌጅ ምክትል ዲን፣ የተከበራችሁ የተመራቂ ተማሪ ቤተሰቦች፣ የተከበራችሁ መምህራንና የኮሌጁ ሰራተኞች፣ ውድ ተመራቂ ተማሪዎች እንዲሁም የተከበራችሁ ጥሪ የተደረገላችሁ እንግዶች በሙሉ፣ ክቡራንና ክቡራት፣ እንኳን በኮሌጃችን ታሪክ ለስምንተኛ ጊዜ ለሚደረገው የተማሪዎች የምረቃ በዓል ቀን በሰላም አደረሳችሁ አደረሰን ለማለት እወዳለሁ። በዛሬው ዕለት የአወሊያ ኮሌጅ ላለፉት 2 ዓመታት ሲያስተምራቸው የነበሩትን ተማሪዎች በማስመረቅ ላይ ይገኛል። ኮሌጃችን በሀገራችን ኢትዮጵያ አረብኛ ቋንቋን በማስተማር የመጀመሪያ ፋና ወጊ በመሆን የህብረተሰባችንን ፍላጎት እያሳካ መቆየቱ የሚታወቅ ሀቅ ነው። ዛሬም ላይ ያንን የሀገራችንን ፍላጎት ለማሳካት ደፋ ቀና በማለት ይገኛል። ይህንን ግንባር ቀደም ተግባር ሲያከናውን አወሊያ ኮሌጅ በርካታ ውጣ ውረዶችን ያስተናገደ ቢሆንም ትምህርቶችን እያስፋፋና ደረጃውንም እያሳደገ የመጣ አንጋፋ ተቋም ነው። ከጥቅምት 2012 ጀምሮ ደግሞ በአረብኛ ቋንቋና ስነ ጽሁፍ፣ Arabic Language and Literature፣ በዲግሪ መርሃ ግብር ሙሉ እውቅና በማግኘት ስራውን አጠናክሮ የቀጠለ ብቸኛ የኢትዮጵያ ሙስሊሞች ተቋም ነው። በዘንድሮ የምረቃ ዓመት በአረብኛ department በዲፕሎማ ፕሮግራም ያሰለጠናቸውን ተማሪዎች እያስመረቀም ይገኛል። የዚህ ምረቃ በዓል ካለፉት ምረቃዎች ለየት የሚያደርጉት ሁለት ነገሮች አሉ። የመጀመሪያው ሁሉም ተማሪዎቻችን የህብረተሰባችን መሰረት የሆኑ ሴት እህቶቻችን መሆናቸው ልዩ ያደርገዋል። አላሁ አክበር፣ አላሁ አክበር። ሴቶችን በዚህ መልኩ ማስመረቅ ማህበረሰብን ወደ ስልጣኔ ማንደርደር ነው ይላሉ የ social science ምሁራኖች። ሴቶችን በዚህ መልኩ እንዲበቁ ማድረግ የማህበረሰቡን ቀጣይነት ማረጋገጥ ነው ይላሉ ምሁራኖች። ለዚህ ነው። ሁለተኛ የዘንድሮው ምረቃ ለየት የሚያደርገው እንደሚታወቀው ኢትዮጵያውያን ሙስሊሞች ለ10 ተከታታይና እልህ አስጨራሽ ዓመታት የመብት ትግል በኋላ የመጅሊሱን ችግር ለአንዴና ለመጨረሻ ለመቅረፍ ጉዞ በጀመሩበት ዕለት መሆኑ ልዩ ያደርገዋል። ለዚህም እንኳን ደስ ያላችሁ ለማለት እፈልጋለሁ። በመሆኑም በድጋሜ እንኳን ደስ አላችሁ፣ እንኳን ደስ አለን እያልኩ ከዚህ በመቀጠል የምረቃ ስነ ስርዓቱን የምናካሄድ ሲሆን የኮሌጃችን ውድ ተመራቂ ተማሪዎች ባካችሁ ከመቀመጫችሁ እንድትነሱ በትህትና እጠይቃለሁ። በአዲስ አበባ ከተማ አስተዳደር ትምህርት ቢሮ በ10 ሲደመር 3 ደረጃ የቋንቋ ስልጠና ፕሮግራም ለማካሄድ በደንብ ቁጥር 206/1987 ዓመተ ልደት በተሰጠው ሙሉ እውቅናና በኮሌጁ ሴኔት legislation መሰረት በኮሌጁ የአረብኛ department ሲሰጥ የነበረውን ስልጠና በሚገባ በማጠናቀቃችሁ የኮሌጁ ሴኔት ሐምሌ 25 ቀን 2014 ዓመተ ልደት ባደረገው ስብሰባ በቀኑ የመደበኛ ፕሮግራም 41 ተማሪዎች በዲፕሎማ እንዲመረቁ ወስኗል። አላሁ አክበር። በመሆኑም ለዚህ በመብቃታችሁ እንኳን ደስ አላችሁ እያልኩ መመረቃችሁን በማስመልከት የቆባችሁን መለሳለስ ከግራ ወደ ቀኝ እንድታዛውሩ በአክብሮት እጠይቃለሁ። አላሁ አክበር፣ አላሁ አክበር። የተመረቃችሁ በመሆናችሁ በድጋሜ እንኳን ደስ ያላችሁ፣ እንኳን ደስ አለን። አላሁ አክበር።
ኡስታዛ ፋቲማ ሁሴን ተክቢር። በተማሪዎች የተበረከተ ስጦታ ነው። ሞራል ይገባቸዋል። እባካችሁ በደንብ ሞራል ስጡልን። ሐቂቃ በጣም ታጋይ ኡስታዝ ናት። እጅግ በጣም የምንወዳት የምናከብራት፣ በበርካታ ተሳትፎች ዛሬ ተስተካክሎ የምንደሰትበት መጅሊስ እንዲመሰረት ወይም ደግሞ እዚህ ደረጃ እንዲደርስ ሲለፉ ከነበሩ እህቶች መካከል ስሟ አደባባይ ሚዲያ ላይ ላታውቋት ትችላላችሁ፣ ግን ትልቁን ድርሻ ትወስዳለች። ክብር ይገባታል። አክብሩልን።